ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እነሆ የጃኖ ጤና መሰናዷችን ተጀምሯል። በዛሬው ፕሮግራማችን በአሁን ሰዓት እጅግ በጣም አደገኛ የሆነ የመጣው፣ በሀገራችን እጅግ በጣም እየተስፋፋ የመጣው የኩላሊት ህመም ላይ እንነጋገራለን። የኩላሊት ህመም ወደ አደገኛ ደረጃ ከመሸጋገሩ በፊት ሰውነታችን ላይ የሚያሳየው 10 ምልክቶች አሉ። ብዙ ሰው እነዚህን ምልክቶች ችላ በማለት፣ ለነዚህ ምልክቶች ጊዜ ባለመስጠት በኋላ አደገኛ ደረጃ ላይ ሲደርስ ወደ ኩላሊት እጥበትና ንቅለ ተከላ ይሸጋገራል። ነገር ግን ወደ እነዚህ ደረጃዎች ከመድረሱ በፊት ሰውነታችን የሚያሳየው 10 ምልክቶች አሉ። ኩላሊታችን ምን ደረጃ ላይ ነው ያለው የሚለው እነዚህን ምልክቶች በማየት ሁላችንም ራሳችንን check ማድረግ ይገባናል። ዛሬ እነዚህን 10 ምልክቶች እነግራችኋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ለጃኖ ሚዲያ አዲስ የሆናችሁ ቻናላችንን subscribe በማድረግ በየዕለቱ የምንለቃቸውን አዳዲስ የጤና መረጃዎች እንዲሁም ደግሞ ወቅታዊ መረጃዎችን subscribe እያደረጋችሁ እንድትከታተሉ ጋብዛለሁ። አሁን በቀጥታ ወደ ዕለቱ ፕሮግራም አልፋለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን የጃኖ ሚዲያ ተከታታዮች ተመልሻለሁ። እንግዲህ ቀደም ብዬ እንደነገርኳችሁ ኩላሊታችን ያለበትን ደረጃ ሁላችንም የምንገመግምበት፣ ኩላሊት ወደ ከፋ ደረጃ ከመድረሱ በፊት የሚሰጠን 10 ምልክቶች አሉ። እነዚህን 10 ምልክቶች የምነግራችሁ ይሆናል። ሁላችሁም እነዚህን 10 ምልክቶች ተከታትላችሁ ራሳችሁን ገምግማችሁ ኩላሊታችሁ ያለበትን የጤና ደረጃ መከታተል ማወቅ ትችላላችሁ ማለት ነው። ከመጀመሪያው ጀምሬ 10ሩንም በዝርዝር አስረዳችኋለሁ። የመጀመሪያው ከባድ ድካም ነው። ሰውነታችን በቂ ኦክስጅን እንዳይሰራጭ ከሚያደርገው ነገር አንዱ የኩላሊት ህመም ነው። ኩላሊታችን እየደከመ እየተጎዳ ሲመጣ በቂ ኦክስጅን በሰውነታችን ውስጥ ማሰራጨት ሲያቅተው ከባድ ድካም በሰውነታችን ውስጥ ይከሰታል። በእርግጥ አንዳንዴ በተለያዩ ነገሮች ከባድ ድካም ሰውነታችን ሊያጋጥመው ይችላል። ነገር ግን በቂ እረፍት አድርገን ጠዋት ከእንቅልፋችን ስንነሳ ሰውነታችን ሲሰራ እንዳደረ፣ ቆሞ እንዳደረ ሰው በጣም በከፍተኛ ድካም ይጠቃል። በከፍተኛ ድካም መጠቃት ብቻም ሳይሆን ከዚህ ጋር ተያይዞ ለመተንፈስ መቸገርም አብሮ ሲኖረው የኩላሊት ህመም ከፍተኛ ደረጃ ላይ እየደረሰ እንደሆነ ጠቋሚ ነው ከሚባሉ 10 ምልክቶች አንዱ ነው እና ሰውነታችን በተደጋጋሚ ከባድ ድካም፣ በቂ እረፍት እያደረግንም ሰውነታችን በከባድ ድካም የሚጠቃ ከሆነ በጊዜ አውቀን check ማድረጉ አይከፋም እና ኩላሊታችን አደገኛ የጤና እክል እያጋጠመው መሆኑን አንድ ምልክት እየሰጠን ሊሆን ስለሚችል በጊዜ ይሄንን አውቀን ተገቢውን ክትትል ማድረግ አለብን። ሁለተኛው ኩላሊታችን ሲደክም የሚያሳየን ምልክት የእንቅልፍ ማጣት ነው። በእርግጥ የእንቅልፍ ማጣት አንዳንዴ ከጭንቀት ጋር፣ ከሀሳብ ጋር በተያያዘ ሊያጋጥም የሚችል ነው። ነገር ግን 2 ሳምንትና ከዛ በላይ የሚቆይ በተከታታይ የእንቅልፍ እጦት ሲኖር የኩላሊት መድከም እያጋጠመን ሊሆን ስለሚችል ይህንን ችላ ማለት የለብንም። ከ2 ሳምንት በላይ ሁሌ ማታ ማታ አልጋችን ውስጥ ሆነን ነገር ግን ለረጅም ሰዓት እንቅልፋችን አልመጣ ብሎ ስንቸገር የኩላሊት ችግር ሊሆን ስለሚችል ይሄንን ምልክት ስናይ ቶሎ ብለን ወደ ሕክምና ተቋም ሂደን አስፈላጊውን ምርመራ አድርገን ኩላሊታችን ያለበትን ሁኔታ ማረጋገጥ መቻል አለብን። ሶስተኛው ምልክት ኩላሊታችን ሲደክም የሚያሳየን የቆዳ ማሳከክ ነው። ምክንያቱም ምንድነው ደግሞ ኩላሊታችን ሲደክም በውስጡ ያለውን መጠን ማጣራት መቆጣጠር ያቅተዋል። በዚህ ምክንያት ፎስፈረስ በሰውነታችን ውስጥ ካልተጣራ ኩላሊት ይሄንን መስራት ሲያቅተው ቆዳችን የመድረቅና በጣም የማሳከክ ባህሪ ያመጣል። ይሄም ኩላሊታችን እየደከመ እንደሆነ የሚያሳየን ምልክት ነው። ምክንያቱም የሚኒራል መጠንን መቆጣጠር ነው ኩላሊት በዋናነት ስራው። አንደኛው ስራ ኩላሊታችን የሚሰራልን በሚኒራልን ማጣራት መቆጣጠር ነው። ሚኒራልን መቆጣጠር ሲያቅተው የፎስፈረስ መጠን በሰውነታችን ውስጥ እየበዛ የሚኒራል መጠን ደግሞ እያነሰ ይሄዳል። በዚህ ጊዜ ቆዳችን የማሳከክ ችግር ያጋጥመናል። ይሄም ምልክት ኩላሊታችን እየደከመ እንደሆነ ከሚያሳዩን ምልክቶች አንደኛው ነው። በአራተኛነት ደግሞ ኩላሊታችን ሲጎዳ የሚያሳየን ምልክት ቶሎ ቶሎ መሽናት ነው። ሽንት ቶሎ ቶሎ የሚመጣብን ከሆነ በእርግጥ ይሄ የኩላሊት ቧንቧ ኢንፌክሽን እንዲሁም ደግሞ አንዳንዴ የኩላሊት ጠጠር ሲያጋጥመን ሽንታችን ቶሎ ቶሎ ሊመጣ ይችላል። ነገር ግን እዚህ ጋር ልብ ማለት ያለብን በተለይ ደግሞ ማታ ማታ በተደጋጋሚ ከእንቅልፋችን እየቀሰቀሰን ቶሎ ቶሎ ሽንት ቤት የምንሄድ ከሆነ የኩላሊት ኢንፌክሽን እና የኩላሊት ጠጠር እንደሌለብን እርግጠኛ ሆነን ተመርምረን አውቀን ከሆነ ምናልባትም የኩላሊታችን ችግር ሊሆን ይችላል። ኩላሊት እየደከመ ሊሆን ይችላል። ስለዚህ ይሄንንም ስናይ ችላ ማለት የለብንም ማለት ነው። ሌላኛው ምንድነው ደግሞ አምስተኛው የሽንት ቀለም መቀየር ነው። ብዙ ጊዜ ይሄኛውም የሽንት color ወይም ቀለም መቀየር የሽንት ቧንቧ ኢንፌክሽን ሲኖር ሊያጋጥም ይችላል። ነገር ግን የሽንት ቧንቧ ኢንፌክሽን እንዲሁም ደግሞ በሰውነታችን ውስጥ ሌላ ችግር እንደሌለ እርግጠኛ ከሆንን ሽንታችን ወደ ቀይ color ከተቀየረ ወይም ወደ ጥቁር ከተቀየረ ኩላሊታችን እየደከመ ሊሆን ይችላል። ይሄን ምልክት እየሰጠን ነው። ስለዚህ በዚህ ጊዜም ችላ ማለት የለብንም። እዚህ ጋር ደግሞ አያይዤ የምነግራችሁ ምንድነው? ሽንታችን በጣም ያረፋ መብዛትም ያጋጥመዋል። ምክንያቱም ኩላሊት በተገቢው መጠን ማጣራት ሲያቆም ፕሮቲንን ያሳልፋል። ከሽንታችን ጋር አብሮ ፕሮቲን ይወጣል። በዚህ ጊዜ ሽንታችን በጣም አረፋ ይኖረዋል። ከፍተኛ አረፋ ይበዛዋል በሽንታችን ላይ። ስለዚህ ይሄንን ምልክት ስናይ ችላ ማለት የለብንም። በአስቸኳይ ወደ ጤና ተቋም ሂደን ኩላሊታችንን መመርመር መቻል አለብን። በስድስተኛነት ኩላሊታችን ሲደክም የሚያሳየን ምልክት ምንድነው? የእግርና የቁርጭምጭሚት እብጠት ነው። ብዙ ጊዜ እነዚህ ከሌላም ተያያዥ ችግሮች ጋር እንደ የልብ ህመም፣ የጉበት ህመም ጋር ተያይዞም ሊከሰት ይችላል። ነገር ግን አብዛኛውን ጊዜ ኩላሊታችን እየደከመ ሲሄድ ከሚያሳዩን ምልክቶች አንዱ የእግርና የቁርጭምጭሚት እብጠት ነው። ምክንያቱም ደግሞ በሰውነታችን ውስጥ ሶዲየምን ማጣራት ሲያቅተው ኩላሊት፣ ይህ ሶዲየም ደግሞ በእግራችን ላይ በቁርጭምጭሚታችን ላይ ከፍተኛ እብጠት እንዲከሰት ያደርጋል። ብዙ ጊዜ ኩላሊት በሰውነታችን ውስጥ አስፈላጊ ነገሮችን እያስቀረ አስፈላጊ ያልሆኑ ነገሮችን ደግሞ እያጣራ ከሰውነታችን ውስጥ ያስወጣል። ከዚህም ውስጥ ሶዲየምን ማጣራት የኩላሊት አንደኛው ስራ ነው። ነገር ግን ኩላሊታችን ሲጎዳ ሶዲየምን ማጣራት ሲያቅተው በእግራችን ላይ በቁርጭምጭሚታችን ላይ ከፍተኛ የሆነ እብጠት ይከሰታል። እንደዚህ አይነት ምልክትም ስናይ በሰውነታችን ላይ ችላ ማለት መቻል የለብንም ማለት ነው። ኩላሊት ሲጎዳ ከሚያሳዩን ምልክቶች ውስጥ ሰባተኛው ደግሞ ምንድነው? የምግብ ፍላጎት ማጣት ነው። ብዙ ጊዜ ኩላሊታችን ሲጎዳ መርዛማ ኬሚካሎች በሰውነታችን ውስጥ ይኖራሉ። ምክንያቱም እነዛ ኩላሊት አጣርቶ ከሰውነታችን ሊያስወጣቸው የሚገቡ መርዛማ ኬሚካሎች ኩላሊት አጣርቶ ማስወጣት ባለመቻሉ በሰውነታችን ውስጥ ይቀራሉ። በዚህ ጊዜ እነዛ መርዛማ ኬሚካሎች በሰውነታችን ውስጥ በመሰራጨት በአፋችን ውስጥ በመቀመጥ የምግብ ፍላጎታችንን የመዝጋት እንዲሁም የምግብ ጣዕም መለወጥን ያጋጥመናል። ስለዚህ እነዚያውን ከላይ የዘረዘርኳቸው ምክንያቶች አይታችሁ በዚህ ላይ ደግሞ የምግብ ፍላጎታችሁ ከእለት እለት እየቀነሰ የሚመጣ ከሆነ ምናልባትም ኩላሊታችሁ እንደተጎዳ ምልክት እየሰጣችሁ ስለሆነ ችላ ማለት መቻል የለባችሁም። ስምንተኛው ኩላሊት ሲጎዳ የሚያሳየን ምልክት ደግሞ ምንድን ነው? የማዞር፣ የማቅለሽለሽና የማስመለስ ነው። እንዳልኩት ከላይ ያሉት የእግር ማበጥ፣ የእንቅልፍ ማጣት፣ እነዚህ ነገሮች አይታችሁ በሂደት ደግሞ ሰውነታችሁ ማዞር ከጀመራችሁ፣ ማቅለሽለሽ፣ ማስመለስ ከጀመራችሁ ሰውነታችን ውስጥ ቀደም ብዬ እንዳልኳችሁ ኩላሊት በተገቢው መጠን አጣርቶ አላስፈላጊ ነገሮችን ከሰውነታችን ውስጥ ማስወጣት ባለመቻሉ ምክንያት እነዚህ ችግሮች ይከሰታሉ ማለት ነው። ስለዚህ በሚያዞራችሁ፣ በሚያቅለሸልሻችሁ፣ በሚያስመልሳችሁ ጊዜ ሌላ ከምግብ ከዚህ አላስፈላጊ ከሆኑ ሌላ ሌላ ህመሞች ነፃ ከሆናችሁ፣ ሌላ ህመም እንደሌለባችሁ check አድርጋችሁ ካረጋገጣችሁ ምናልባትም ኩላሊት መድከሙን እየነገራችሁ ስለሆነ ችላ ማለት መቻል የለባችሁም። በዘጠነኛነት ደግሞ ኩላሊታችን ሲደክም የሚያሳየን ምልክት ምንድን ነው? መጥፎ የአፍ ጠረን ነው። መጥፎ የአፍ ጠረን እንዲሁም ደግሞ የአፍ ጣዕም ማጣት ነው። ኩላሊታችን ሲደክም ከሚያሳዩን ምልክቶች አንዱ ምንድን ነው? በጣም አፋችን ብረት ብረት ይለናል። ጣዕም ምንም ነገር ስንበላ ስንጠጣ፣ እንዲሁም ደግሞ normal ጊዜ ራሱ ምላሳችን በጣም ብረት ብረት የማለት ባህሪ አለው። ምክንያቱም በሰውነታችን ውስጥ መርዛማ ኬሚካሉ ሲሰራጭ በአፍ በኩል ለመውጣት ይሞክራል። በዚህ ጊዜ መጥፎ የአፍ ጠረንን ያወጣል። ጠረናችን ከአፋችን የሚወጣው ራሱ ብረት ብረት የማለት እንዲሁም ደግሞ የምንበላው የምንቀምሰው ምግብ ሁሉ ብረት ብረት ይለናል። አፋችንን በተገቢው መንገድ አጽድተን ጠዋት ማታ አፋችንን እያጸዳን ምላሳችንን እያጸዳን፣ ነገር ግን ብረት ብረት የሚል ጣዕም እና የአፍ ሽታ የሚያመጣ ከሆነ ኩላሊታችን እየደከመ ነውና ሳንዘናጋ ወደ ኩላሊት ንቅለ ተከላ፣ ወደ ኩላሊት እጥበት ደረጃ ከመድረሱ በፊት ይህን ምልክት ስናይ በአስቸኳይ ለኩላሊታችን አስፈላጊውን ሕክምና ማድረግ መቻል አለብን። አስረኛና የመጨረሻው ኩላሊታችን ሲደክም፣ በጣም ሲደክም የሚያሳየን ምልክት ምንድን ነው? የሰውነት መንቀጥቀጥ ነው። ይሄ የሚከሰተው ምንድን ነው? መርዛማ ኬሚካል በሰውነታችን ውስጥ ተጣርቶ መውጣት ባለመቻሉ ነርቮቻችንን ይጎዳል። ኩላሊት በጊዜ አጣርቶ ከሰውነታችን መወገድ የነበረበት መርዛማ ኬሚካል በሰውነታችን ውስጥ በመከማቸቱ ኩላሊት አጣርቶ ማስወጣት ባለመቻሉ ምክንያት ነርቮቻችንን ይጎዳል። በዚህ ጊዜ ምን ይገጥመናል ማለት ነው? የሰውነት መንቀጥቀጥ፣ ቆሞ መሄድ መቸገር፣ መንገድ ላይ መራመድ መቻል አለመቻል፣ በጣም ሰውነታችን ነርቮቻችን ሲጎዱ መጨረሻ ላይ ይጥለናል ማለት ነው። ክቡራን የጃኖ ጤና ተከታታዮች፣ እነዚህን 10 ምልክቶች በሰውነታችሁ ላይ ስትመለከቱ በፍጹም ችላ ማለት የለባችሁም። በአሁኑ ሰዓት በሀገራችን እጅግ በጣም እየተስፋፋ የመጣው የኩላሊት ህመምን ቀድመን መከላከል የምንችለው እነዚህን ምልክቶች አውቀን በጊዜ አስፈላጊውን የሕክምና ክትትል ማድረግ ስንችል ነው ማለት ነው። የተከበራችሁ የጃኖ ጤና ተከታታዮች፣ እነሆ ለዛሬ ይዤላችሁ የቀረብኩት ለእናንተ ይጠቅማል፣ ያስተምራል ብዬ አስቤ ያመጣሁላችሁ መረጃ ይህን ይመስላል። ከወደዳችሁት like፣ share እያደረጋችሁ ለሌሎችም ላልሰሙትም ይህን መረጃ አድርሷቸው። ሀሳብ አስተያየታችሁን ደግሞ በ comment መስጫ ሳጥኑ ላይ አስፍሩልኝ። ለቻናሌ አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ በየዕለቱ አዳዲስ ጠቃሚ መረጃዎችን በያላችሁበት ተከታተሉ። በቀጣይ ቀን በአዳዲስ መረጃዎች ዳግም እስክንገናኝ በያላችሁበት መልካም ጊዜ።